እንግዲህ እንዴት ነው አሁን በትግራይ አካባቢ ያደረጋችሁት ያላችሁት የፖለቲካ እንቅስቃሴ በተመለከተ?
Well፣ በትግራይ ጥሩ እየተንቀሳቀስን ነው ያለ ነው። ግን ችግር አለ። Of course ችግር ስላለ ነው የምንንቀሳቀሰው። እና አሁን በየአውራጃው በየቀበሌው አባሎች እየመለመልን ነው። ያው ለምርጫ ለመወዳደር እዛ ክልል ማለት ነው። ምዝገባ ጨርሰናል። ጨርሰን ወደ ምርጫ ቦርድ አስገብተናል። የሚጠየቀው ቁጥር ማለት ነው። ከዛ ብቻ በምርጫ ጉዳይ የሚወሰን አይደለም ትግላችን። ትግላችን በኢትዮጵያ፣ በመላው ኢትዮጵያ የስርዓት ለውጥ ማምጣት ነው። የነበሩ ስርዓቶች እንደምታውቃቸው አፋኞች ነበሩ። ሁሉም እስካሁን ድረስ ህዝቡ የራሱ ስርዓት የገነባበት ሁኔታ አልነበረም። ለዚህም ነው መከራችን የተንዛዛው። እና አሁን አዲስ መንገድ ነው የጀመርነው። ስለዚህ የኛ ራዕይ፣ የኛ የለውጥ ፍላጎት አሁን ተጀምሮ ካለው የለውጥ አቅጣጫ ጋር እየሄዱ ኢትዮጵያ ውስጥ ለሁሉም የሚበጅ፣ ለማንም ብሔር ብሔረሰብ በለው፣ ሃይማኖት በለው፣ ጾታ በለው፣ ለሁሉም እኩል የሚያይ፣ እኩል የሚያስተናግድ፣ ፍትሃዊ የሆነ፣ በህዝብ እድገት ላይ የሚያምን ስርዓት ለማምጣት ነው ዋናው ስትራቴጂያዊ ትግላችን። በዚህ መልክ በምንጓዝበት ጊዜ በእርግጥ ብዙ ፈተናዎች ያጋጥመናል። በቅርቡም አንዳንድ ፈተናዎች አጋጥመውን ነበር። ግን ያው ትግል ስትታገል፣ ስርዓት ለውጥ ስታመጣ የድሮ ስርዓት የሚፈልጉ ናፋቂዎች ወደ ነበሩበት ለመመለስ ጥረት ያደርጋሉ። እኛ ደግሞ ወደ ነበርንበት መመለስ የለብንም፣ አዲስ ለሁላችን የሚበጅ ስርዓት መምጣት አለብን ብለን ግፊት እያደረግን ነው። ትግሉ እዚህ ላይ ነው ያለው።
እንደው አሁን ከሌሎች ከሀገሪቱ አካባቢዎች አንጻር ሲታይ እንደው በትግራይ ያለው ፖለቲካ ሁኔታ ምን ይመስላል ነው በእርስዎ በንጽጽር ሲመለከቱት?
አፈናው እንደ ድሮ ነው ያለው ትግራይ ውስጥ። እንደምታውቁት እናንተ ኢትዮጵያ ትግራይን አስወጥተ አዲስ የለውጥ አየር እየነፈሰ ነው። ችግሮች የሉም ማለት አይደለም። በለውጥ ጊዜ ደግሞ ችግሮች ይኖራሉ። ምክንያቱም እነዛ ታፍነው የነበሩ ስሜቶች፣ ፍላጎቶች ፈንድተው ይወጣሉ። መውጣታቸው ጥሩ ነው። ለመፍትሄ አመቺ ሁኔታ ይፈጠራል ማለት ነው። በሽታው የደበቀ መድኃኒት የለውም እንደሚባለው ማለት ነው። ስለዚህ ያ ሁኔታ በለውጡ አየር እየተጓዘ ነው ሌላው የኢትዮጵያ ሕዝብ። የትግራይ ሕዝብ ግን ወደ ድሮ እንመልሰዋለን የሚሉ ሰዎች ናቸው ያሉት። ህወሓት ኢህአዴግ መሪዎች አሁንም እዛ የነበሩበት ማማ አሳር መከራውን ሲያሳዩበት የነበረው ህዝቡን ማለት ነው ሁኔታ ላይ ወደዛ ካልተመለስን እያሉ ናቸው። በግልጽ ነው የሚናገሩት። ይሄ ወደዛ ለመመለስ ደግሞ ለውጥ ፈላጊ የሆነውን አካላት ለማደናቀፍና ችግር ለመፍጠር ወደኋላ አይሉም። ስለዚህ ያለው ሁኔታ በንጽጽር ሲታይ እንደዚህ ያለ ነው ያለው። እና እዚህ ላይ ግን የኢትዮጵያ ሕዝብ አብሮ በለውጡ ዲሞክራሲያዊ ስርዓት ለመመስረት በሚደረገው ለውጥ የትግራይ ሕዝብ ተሳታፊ እንዲሆን መተባበር ይጠየቃል፣ ይፈለጋል። ለኢትዮጵያ የሚያስብ በሙሉ ይህን ማድረግ አለበት። አለዛ ጓሮ ውጭ ሆነህ ኢትዮጵያ ኢትዮጵያ ብትል ትርጉም አይኖረውም።
እንደው አሁን የህወሓት መስራች የነበሩ፣ ረጅም ጊዜ በትግል ውስጥ የቆዩ ሰዎችና አሁን ደግሞ ከፖለቲካው ተገለሉ የሚባሉ ሰዎች፣ በእርግጥ እነዚህ አካላት አሁን በህወሓት አሁን ባለው ፖለቲካ ውስጥ ተጽዕኖ አላቸው? በእርሶ አስተያየት?
አልገባኝም ጥያቄው።
ምን ለማለት ነው? አሁን ለምሳሌ retire ያደረጉ ሰዎች አሉ፣ TPLF ውስጥ መስራች የነበሩ ሰዎች፣ ነገር ግን በፖለቲካ ውስጥ active ያልሆኑ ሰዎች ማለት ነው። እነዚህ ሰዎች በእጅ አዙር ደግሞ የራሳቸው ተጽዕኖ እንዳላቸው ነው እንግዲህ ፓርቲው እንዳይለወጥ የሚሉ አስተያየቶች አሉ። እንደው በእርስዎ በኩል እንዴት ያዩታል? ይሄን ነገር እውነት ነው እንደው በግምት?
አዎ፣ ትክክል ነው። ይሄ እነዚህ የድሮ ስርዓት ተቆጣጣሪዎች የነበሩት፣ አዛዦች የነበሩት ወደ ነበሩበት ሁኔታ ለመመለስ ጥረት እያደረጉ ናቸው። ግንባር መጥተው አይሰሩም። ከኋላ ሆነው ግን ኢኮኖሚውና ቅርጹ፣ structure ኡ፣ መዋቅሩ ከኋላ ሆነው ይዘውሩታል፣ ይቆጣጠሩታል። ፊት እንግዲህ አዳዲስ ሰዎች እያስቀመጡ እየተቆጣጠሩት ነው ያሉ። ለዚህም ነው ችግር ያለው። ስለዚህ የድሮዎቹ ወደ ድሮ እንመለስ ሲሉም ወደ ድሮ የንቅዘት፣ የሙስና፣ የመበስበስ፣ ራሳቸው እንደሚሉት በስብሰናል ብለው ገምግመዋል። ደግሞም በስብሰናል እንደበሰበሱ እናያለን። ወደዛ የበሰበሰው ስርዓት ለመመለስና የግል ጥቅማቸው ብቻ፣ የህዝቡን ጥቅም አያነሱም፣ የህዝቡን ችግር አያነሱም። የራሳቸው ጥቅም ብቻ ስለጎደላቸው ወደዛ ለመመለስ የሚያደርጉት ትግል ነው እና አሁንም እያደረጉት ነው ያሉ። ለዚህ ነው የለውጡ አየር እንዳይገባ የሚከላከሉ ያሉ።
አንዳንድ ሰዎች ለምሳሌ አሁን በፌዴራሉ መንግስትና በትግራይ ክልል መካከል ውጥረቶች እንደተፈጠሩ፣ በተለይ ደግሞ በቀድሞ አመራር ውስጥ የነበሩ ሰዎች በፊት ችግር ፈጥረዋልና አሁን ለፍርድ መቅረብ አለባቸው የሚባሉ ነገሮች አሉና እንደዚህ አይነት ሁኔታዎች አሉ። ይህ ምን አይነት implication አለው በትግራይ ፖለቲካ ውስጥ?
Well፣ እያጣመሙ እያቀረቡት ነው። እንግዲህ የትግራይ ህዝብ ሌባ አቃፊ አይደለም። የትግራይ ህዝብ ኩሩ ነው። ስነ ስርዓት ያለው ህዝብ ነው። ሌባ ቀጣፊ አይወድም፣ ሙሰኛ አይወድም። እነዚህ ግን እዛ ተደብቀው ተወሽቀው ይህንን ነገር ሊያራምዱ ይፈልጋሉ። ዋናው ነገር ግን እኔ እንደሚመስለኝ እንዳይጠየቁ ስለሚፈልጉ ነው። አይ እንዳይጠየቁ ስልጣን ላይ ቁጭ ካሉ አንጠየቅም የማለት ችሎታ ይኖራቸዋል ማለት ነው። ያንን avoid ለማድረግ፣ ያንን ከዛ ለመውጣት ሲሉ ህገ መንግስት ተደፈረ፣ ህገ መንግስት አልተከበረም ምናምን ምናምን የሚል ወሬ ያበዛሉ። ህገ መንግስት በመጀመሪያ ደረጃ የደፈሩት፣ የማያከብሩት ዋናው ተጠያቂ እነሱ ናቸው። እስካሁን ድረስ ህገ መንግስት አልተከበረም ኢትዮጵያ ውስጥ። የህዝቦች መብት የመናገር፣ የመጻፍ፣ ሀሳብህን የመግለጽ፣ የመደራጀት መብት ገፈው የነበሩ ህገ መንግስቱ እየሰጠ ማለት ነው እነሱ ናቸው ተጠያቂዎቹ፣ እነሱ ነበሩ። ስለዚህ ይሄ የሚያወሩት ወሬ ዝም ብሎ እና ይሄ ከፌዴራል መንግስቱ ጋር ችግር ውስጥ ገብተዋል፣ አጣብቂኝ ውስጥ ገብተዋል። አሁን ፌዴራል መንግስቱ ምን እንደሚያደርግ ወደፊት እናያለን።
በቅርቡ የጠቅላይ ፍርድ ቤት ፕሬዝዳንት የሆኑት ወይዘሮ መዓዛ አስተያየት ሰጥተዋል በዚህ ጉዳይ ላይ እና ይህን ጉዳይ እርስዎ ተከታትለውታል?
አዎ፣ ሰምቼዋለሁ። ወይዘሮ መዓዛ የተናገሩት አጠቃላይ ነገር ነው። ደግሞ ትክክል ነው የተናገሩት። ምንም ችግር ያለው አይመስለኝም። አንድ የፌዴራል አካል፣ የፌዴሬሽኑ አካል የሆነ አንድ ወገን፣ አንድ entity ፌዴሬሽኑን ከፈረሙት አብዛኛዎቹ ጋር ሆኖ መስራት ካልቻለ ጥያቄው ለዛ ማቅረብ አለበት። ቀርቦም ሁሉም በአንድ ጋር ውሳኔ ሊያሳልፉ ይችላሉ የሚል ህጋዊ ነገር ነው የተናገሩት። Okay፣ ስለ አሜሪካ የፌዴራል አወቃቀር እንደ ምሳሌ አቅርበው ነው ያቀረቡት እንጂ ህጋዊ የሆነ ንግግር ነው ያደረጉት። ደግሞ እንደሱም መሆን አለበት። ፌዴራል ስርዓት የመሰረቱ አሃዱዎች፣ units ተሰባስበው በዛ ስምምነት መገዛት አለባቸው። አልገዛም የሚል ካለ ደግሞ እነዛ unit ኦች ያንን አልገዛ የሚለውን ማስገደድ መቻል አለበት። አለዚያ ፌዴሬሽኑ አይሰራም ማለት ነው። ስለዚህ ህጋዊ ንግግር ነው ያደረጉት። ይሄ አጣመው የሚያቀርቡ የፌስቡክ ምናምን አርበኞች አሉ። እነሱን ዋጋ የምንሰጣቸው አሉ።
ግን ለምሳሌ አሁን ወይዘሮ መዓዛ የተናገሩት በጥቅሉ ነው። ነገር ግን ብዙ ጩኸትና ጫጫታ የተሰማው ደግሞ ከትግራይ አክቲቪስቶችና አንዳንድ ፖለቲከኞችም ጭምር ነው እና ይህ ለምን ይሆን ይመስሎታል በእርስዎ አስተያየት?
አሁን አጀንዳ አጥተዋል። ትግራይ ያሉ ገዢዎችና ካድሬዎቻቸው ወደፊት የሚያራምዳቸው አጀንዳ አጥተዋል። ትልቅ ነገር አጥተዋል። ስለ ሀገር ጉዳይ፣ ስለ ህዝብ ጉዳይ፣ ስለ ትላልቅ ፖሊሲዎች ማውራት አልቻሉም። አልቆባቸዋል። ስላለቀባቸው ምን ይፈልጋሉ? አንድ ሰው የተናገረው ከዛ አንዲት ነገር ቀንጥሰው ያወጡና እንደዚህ ተባልን፣ እንደዚህ ተባለ ብሎ እሪ ይላሉ።
ስለዚህ አጀንዳ ስላጡ ነው ይሄ ሁሉ ነገር የሚያደርጉት ያሉ። ምክንያቱም fail አድርገዋል። በፖሊሲ ደረጃ፣ በአስተዳደር ደረጃ ውድቀት ነው ያስከተሉት ለመላው የኢትዮጵያ ሕዝብ። ይግረምህ፣ አሁን ልማት አምጥተናል ይላሉ። ህዝቡ ግን ወርደህ ካየህ አልለማም። ልማት በእነሱ ቤት ፎቅ በየእንትኑ ዋና ከተማ ላይ ፎቅ መስራት ምናምን ነው። ልማት ግን እንደ እሱ አይደለም። ልማት ማለት ድሃው ህዝብ፣ ገበሬው ምን ጠጣ፣ በልቶ አደረ ወይ፣ በልቶ አለ ወይ፣ ውሃ ጠጣ ወይ፣ የሚጠጣ ውሃ አገኘ ወይ፣ ሕክምና የወባ በሽታ ሕክምና አገኘ ወይ፣ እርጉዝ ሴትዮ መድኃኒት አገኘች ወይ፣ አምቡላንስ አገኘች ወይ? ከነዚህ ጋር የተያያዘ ነው ልማት። አለዚያ ይሄ ሁሉ ሳይሰራ ዝም ብለህ ፎቅ ብትቆልል ልማት ማለት አይደለም። እንግዲህ የልማት definition እንደሆነ የገባቸውም አይመስለኝም እኔ።
በጣም ከልብ አመሰግናለሁ።
እኔም አመሰግናለሁ።